ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ወደ እናንተ በዚህ ሰዓት የሚደርሰው የፋና ጤና መረጃ ሰዓታችን ነው። በወቅታዊ የኮቪድ-19 ጋር በተያያዘ አዳዲስ መረጃዎችን ከሀገር ውስጥም ከባህር ማዶም ያገኘናቸውን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ቆይታ አድርጎ ሀበን የሚሳይ ነኝ። እንግዲህ ዛሬ ከሀገር ውስጥም ከባህር ማዶም የተሰሙት በርከት ያሉ ከኮቪድ-19 ጋር የተያያዙ ጉዳዮች ናቸው ያሉት። እንግዲህ ከቅርብ ደቂቃዎች በፊት እንደሰማችሁት በሀገራችን ተጨማሪ 9 ሰዎች በኮቪድ-19 ቫይረስ እንደተያዙ ከጤና ጥበቃ ሚኒስቴር ተገልጿል። እነዚህ 9 ሰዎች የተለያዩ ሀገራት የሄዱና የጉዞ ታሪክ ያላቸው መሆናቸው ተገልጿል። ሰባቱ ኢትዮጵያውያን ናቸው። አንድ ኤርትራዊትና አንዷ ደግሞ ህንዳዊት ሴት መሆናቸውን ለማወቅ ተችሏል። እንግዲህ በአጠቃላይ በቫይረሱ የተያዙ ሰዎችን ቁጥር እስካሁን ድረስ በሀገራችን ማለት ነው ወደ 65 አድርሶታል። በሕክምና በውስጥ የሚገኙት በአጠቃላይ 57 ደርሰዋል። በጽኑ ህሙማን ውስጥ ይገኙ የነበሩት ሁለት እንደነበሩ ይታወቃል። አንድ ሰው አገግሞ ተሽሎት ስለወጣ ወደ መደበኛው የሕክምና ማግኛ ቦታ ተዘዋውሯል። ስለዚህ አንድ ሰው ብቻ ነው በአሁኑ ሰዓት የሚገኘው ማለት ነው በጽኑ ህሙማን ማገገሚያ ውስጥ። ከዛ ውጭ እንግዲህ በአጠቃላይ ከቫይረሱ አገግመው ወደ ቤተሰባቸው እንዲቀላቀሉ ዝግጁ የሆኑ ወደ አራት ሰዎች መኖራቸውን በአጠቃላይ ታውቋል። እንግዲህ እስካሁን ድረስ በምርመራ የሚደረግላቸውም ሰዎች ቁጥር እየጨመረ ነው የሚገኘው። እንግዲህ 3232 ሰዎች እስከ ዛሬ ድረስ ምርመራ ተደርጎላቸዋል። ቫይረሱ በደማቸው መኖር አለመኖሩን ለማወቅ እንዲቻል የምርመራው መጠንም እየጨመረ እንደመጣ ነው ማየት የምንችለው። ከዚህ ውስጥ እንግዲህ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር እስካሁን ድረስ 65 መድረሳቸውን ማወቅ የተቻለው። በዛሬው ዕለት ብቻ ምርመራ የተደረገላቸው 442 ሰዎች ናቸው። ስለዚህ የምናደርገውን ጥንቃቄ አሁንም በያለንበት መርሳት መዘንጋት የለብንም። ትንሽ ከሰሞኑ የካሜራችንን ቅኝትም ከተማው ወጣ ብለን እንደምናሳያችሁ የሰዎች ጥንቃቄ ችላ የማለቱ ነገር እየበዛ ይመስላል እና ከቀን ቀን የጥንቃቄ መጠናችን እየጨመረ ሊመጣ እንጂ የሚገባው ልንዘናጋ አይገባም እና ቤታችን ብንሆን መልካም ነው። የሚያስወጣን የግድ የሚለን ምክንያት ከሌለ በስተቀር ቤት መቆየቱ የተሻለ ነው። ከዛ ውጭ በየትም ቦታ ስንንቀሳቀስ ርቀታችንን ጠብቀን ቢሆን መልካም ነው። እጃችንን መታጠባችንን መዘንጋት የለብንም። እነዚህ የሚሰጡ ከጤና ጥበቃ የሚሰጡ መመሪያዎችን፣ ከዓለም አቀፉም የጤና ተቋም የሚሰጡ መመሪያዎችን መተግበራችን ለራሳችን ስለሚጠቅመን አሁንም ችላ እንዳንል ነው። እንግዲህ ዛሬ ሌላው የተሰማው ጉዳይ የሕዝብ ተወካዮች ምክር ቤት ቀደም ሲል ከአንድ ቀን በፊት የወጣውን የአስቸኳይ ጊዜ አዋጅ ላይ ውይይት ካደረገ በኋላ ማጽደቁን የተመለከተ ነው። እንግዲህ ከሁለት ቀን በፊት የሚኒስትሮች ምክር ቤት በሕገ መንግስቱ አንቀጽ 93 1 ንዑስ ሀ መሰረት በተሰጠው እና በሚገልጸው መሰረት እንዲህ አይነት አስቸኳይና ከጤና ጋር የተያያዙ የህብረተሰቡን ጤና የሚያውኩ ጉዳዮች ሲገኙ አስቸኳይ ጊዜ አዋጅ ሊያውጅ እንደሚችል ሕጉ ይፈቅዳል። በዚህ መሰረት የሚኒስትሮች ምክር ቤት ውሳኔ ማስተላለፉ ይታወቃል። የህዝብ ተወካዮች ምክር ቤት ደግሞ በአሁኑ ሰዓት በስራ ላይ ስለሆነ የሚገኘው የህዝብ ተወካዮች ምክር ቤት ውሳኔውን ማስተላለፍ ስለነበረበት በዛሬው ዕለት ውይይት ካደረገ በኋላ ሙሉ ለሙሉ ማሻሻያዎችን የተወሰኑ ማሻሻያዎች ተደርገው እንግዲህ የአስቸኳይ ጊዜ አዋጁ ተፈጻሚ እንዲሆን ውሳኔ ተላልፎበታል ማለት ነው። በጠቅላይ አቃቤ ሕግም ሲገለጽ እንደነበረው እንግዲህ የአስቸኳይ ጊዜ አዋጅ ከወጣ በኋላ ብዙ ጊዜ የሚደረገው የኮማንድ ፖስት ነው የሚቋቋመው። በዚህኛው ግን የሚደረገው የራሱ የሚኒስትሮች ምክር ቤት ይህንን የአስቸኳይ ጊዜ አዋጅ በተለይም የኮቪድ-19 ወረርሽኝን ለመግታት እንዴት እንደሚቻል አንዳንድ ህጎችን ማጥበቅም ማላላትም እንዲቻል የሚኒስትሮች ምክር ቤት ውሳኔ እንደሚሰጥበት ተገልጿል። ይሄ የሚኒስትሮች ምክር ቤት በየጊዜው የሚያወጣውንም መመሪያ የሚከታተልም አንድ ቦርድም እንደተቋቋመ በህዝብ ተወካዮች ምክር ቤት ሰምተናል። እንግዲህ በየጊዜው የሚኖሩ መመሪያዎች ከዚህ በኋላ በሚዲያዎች በተከታታይነት ስለሚወጡ እኛም ወደ እናንተ በየጊዜው እናደርሳለን ማለት ነው። የዚህ የቫይረሱ ስርጭትን በተመለከተ እንግዲህ አሁንም ክትትል ሁላችንም እያደረግን እንድንቆይ ራሳችንን ልንከላከል ይገባናል ማለት ነው። በነገራችን ላይ በቫይረሱ የተያዙ ወገኖችን ራሳቸውን ክትትል እንዲያደርጉ በየቤታችን ሁላችንም ያለንበትን የጤና ሁኔታ መፈተሽ እንደሚገባን በተደጋጋሚ ሲነገር ነበረ። ከዚህ በፊት እንግዲህ በአጠቃላይ በለይቶ ማቆያ ውስጥ ምርመራ ሲደረግላቸው የነበሩ ሰዎች እንዳሉ ይታወቃል። በፈቃደኝነትም በአስገዳጅ የለይቶ ማቆያ ማዕከላትም ውስጥ የነበሩ ሰዎች እንዳሉ ይታወቃል። ከነዚህ ውስጥ እንግዲህ በአጠቃላይ ከ500 የሚበልጡት ከለይቶ ማቆያ ወጥተው ወደ ቤተሰቦቻቸው እንደተቀላቀሉ የጤና ሚኒስቴር ገልጿል።
ወገኖች እንግዲህ ከተለያዩ ሀገራት በረራ አድርገው ወደ ሀገራችን ሲገቡ በሆቴሎችም ውስጥ በተለያዩ ቦታዎችም ቆይታ ያደረጉ ናቸው። በእርግጥ ከተለያዩ በተለይም ከመካከለኛው ምስራቅ የመጡ ወገኖቻችን የወጪውን በራሳቸው እንዲሸፍኑ ስለተነገረ አቅም የለንም ያሉ በትምህርት ቤቶች በአንዳንድ ቦታዎች በተዘጋጀላቸው ቆይታ አድርገው ነበረ። መንግስትም ምግብና ሌሎችን የሕክምና ቁሳቁሶች አቅርቦት እያደረገላቸው ነው የቆየው። ስለዚህ ሙሉ ለሙሉ የጤንነት ሁኔታቸው የተሻሻለ መሆኑ ስለተረጋገጠ ወደ ማህበረሰቡ እንዲቀላቀሉ ተደርጓል። ይሄ በጣም አስደሳች ዜና ነው። ስለዚህ ለውጥ ሊኖር እንደሚችል ነው የሚያሳየው። አሁንም በያለንበት የምናደርገውን ጥንቃቄ መቀጠል እንዳለብን ነው የሚያሳየን። የሀገር ውስጥና ሌሎች ከባህር ማዶም የሰማናቸውን ጉዳዮችን ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። እየተከታተላችሁ የምትገኙት ከፋና ቴሌቪዥን በቀጥታ በዚህ ሰዓት ወደ እናንተ የሚደርሰው ከኮቪድ-19 ጋር የተያያዙ የወቅታዊ መረጃዎችን ወደ እናንተ የምናደርስበት ነው። አፍታ ቆይታ አድርገን መልሰን እናገኛችኋለን።
ጤና ይስጥልኝ። ዶክተር ናሆም ታደለ እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በድንገተኛ ክፍል ውስጥ የምሰራ ጠቅላላ ሐኪም ነኝ። እጅን መታጠብ ዋነኛው የኮሮና ቫይረስ መከላከያ መንገድ መሆኑ ይታወቃል። መጀመሪያ እጃችንን በውሃ እናርሰዋለን። በመቀጠል ፈሳሽ ወይንም ደረቅ ሳሙና በመጠቀም እጃችን ላይ በደንብ አረፋ መፍጠሩን እናያለን። ከዛ የላይኛው የእጃችንን ክፍል በማቆላለፍ በሌላኛው እጃችን መሀሉን ገብተን በደንብ እናሸዋለን። በተመሳሳይ መልኩ ሌላኛውንም እጃችንን እንደዚሁ እንደግመዋለን። ከዛ የእጃችንን የሁለቱንም የፊተኛውን የእጃችንን ክፍል አቆላልፈን ለ20 ሰከንድ ሁለቱም ሁሉንም ለ20 ሰከንድ በሚፈጅ ጊዜ እናሸዋለን። ከዛ የእጃችንን ጫፍ እንዲሁ ሌላኛው መዳፋችን ላይ በማሸት በደንብ እናጥበዋለን። ከዛ አውራ ጣታችንን የሁለቱንም እጃችንን እንደዚሁ እናጥበዋለን። በመቀጠል የእጃችንን ክርኑን እንዲሁ እናሸዋለን። ከዛ በኋላ ይህንን አረፋውን በደንብ አድርገን ቆሻሻውን ከእጃችን ላይ መልቀቁን ከዛ በሶፍት ወይንም በፎጣ እጃችንን እናደርቃለን ማለት ነው። አስገዳጅ ሳሙና ወይም ውሃ በማናገኝባቸው ሁኔታዎች ላይ alcohol based sanitizer ኦችን መጠቀም እኩል የሚባል effect አለው። ግን አንዳንድ ሰዎች እጃቸውን ከታጠቡ በኋላ ድጋሚ alcohol based sanitizer እዛው ሲጠቀሙ ይታያል። ይሄ ከማባከን በስተቀር ምንም አይነት ጥቅም የለውም።
ፋና ጤና ነው እየተከታተላችሁ የምትገኙት። በቀጥታ ወደ እናንተ እየደረሰ ይገኛል። ከኮቪድ-19 ወይም የኮሮና ቫይረስን በተመለከተ ወቅታዊ መረጃዎች ወደ እናንተ የምናደርስበት ሰዓታችን ነው። ከሰሞኑ በጣም መነጋገሪያ ከነበሩት ጉዳዮች አንደኛው የዶክተር ቴድሮስ አድሃኖምን የተመለከተው ጉዳይ ነው። ወይም ደግሞ የዓለም ጤና ድርጅት ዋና ዳይሬክተርን በተመለከተ ከእሳቸው ጋር በተያያዙ በጣም ብዙ መነጋገሪያ የነበሩ ጉዳዮች እየተነሱ ናቸውና ከዚህ ጋር በተያያዘ ድጋፋቸውን የሚገልጹ ለእሳቸውም ለተባበሩት መንግስታት የዓለም ጤና ድርጅትም ከጎን አጋር መሆናቸውን እየገለጹ የሚገኙ በርካታ ዓለም አቀፍ ተቋማትና የዓለም መሪዎች እየሰማን ነው። ከሱ ጋር የተያያዙ እንግዲህ አዳዲስም እየወጡ የሚገኙ መረጃዎች አሉ። በነገራችን ላይ እዚህ እንግዳም ጋብዤላችኋለሁ ዛሬ። እንግዳችን እንግዲህ ባለፈውም ሳምንት ባለፈው ሰኞ ጋብዤው ነበረ። ዶክተር ናሆም ታደለ ይባላል። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጠቅላላ ሐኪም ነው። እንግዲህ አንተም ምለው ስለተፈቀደልኝ ነው። ባለፈው ስለ እጅ ጓንት አጠቃቀም ነበረ ስናወራ የነበረው። ዛሬ ደግሞ ስለ ማስክ አጠቃቀም ወይም ደግሞ የፊት የአፍና የአፍንጫ መሸፈኛ ጨርቅ ወይም ደግሞ ጭንብል ልንለው እንችላለን። እሱን በተመለከተ እንዴት መጠቀም አለብን የሚለውን ሀሳብ እንዲያጋራን እዚህ ስቱዲዮ ጋብዤዋለሁ። እንኳን ደህና መጣ። ይህን የዶክተር ቴድሮስ አድሃኖምን ጉዳይ በተመለከተ እንግዲህ አንተም አንዳንድ መረጃዎችን ስታይ እንደነበረ አልጠራጠርም። የተነሳው ጉዳይ እንግዲህ ከሳይንሱንም ዘርፍ ጋር በጣም ለትችት የሚዳርግና ሙያውም እንደተሰደበ ጭምር የሚያስቆጥር ነው።
ጉዳዩ በቀጥታ እንደወሳቸው ጋር ተደርጎ የፖለቲካ ይዘት ያለው ነገር ተደረገ እንጂ እንግዲህ ጉዳዩ የሆነው ሁለት የፈረንሳይ ተመራማሪዎች በምርምር የደረሱበትን ውጤት አፍሪካውያን ላይ መሞከር እቅድ ይዘናል፣ ስለዚህ ይሄኛውም ይሳካልናል ብለን እናቅዳለን በሚል ነው ሀሳባቸውን የገለጹት። እና ከዚህ ጋር በተያያዘ ብዙዎች በጣም በቁጭት ነበር ሲናገሩ የነበረው፣ እንዴት ይሄ ጉዳይ ከአፍሪካውያን ጋር ይያያዛል፣ ይሄ ትክክለኛ ነገር አይደለም በሚል በአንድ በኩል እሳቸው ተናግረዋል። በሌላ በኩል ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቫይረሱ ስርጭት በሀገራቸው እየጨመረ ከመምጣቱ ጋር በተያያዘ የዓለም አቀፉ የጤና ድርጅት እንግዲህ ዳይሬክተር ጄኔራል ዶክተር ቴድሮስ አድሃኖም እንደሆኑ ይታወቃል። እሳቸው በይፋ ስላልገለጹልን ነው ይህንን ነገር ህዝባችን ለዚህ ጉዳት የተዳረገው፣ ስለዚህ ለተቋሙ የሚሰጠውንም ድጋፍ አቋርጣለሁ በሚል እሳቸውም ላይ ተጨማሪ ትችቶችን እየሰነዘሩ ነበር እና እነዚህ ነገሮች ተያይዘው የዓለም አቀፉን የጤና ተቋም ወይም የጤና ድርጅት ትልቅ መነጋገሪያ ጉዳይ እንዲሆን አድርጎታል ከሰሞኑና እንደው አንተ በራስህ እንዴት ታዘብከው የእነዚህ ሳይንቲስቶች ንግግር? እንደው በእነሱ ብንጀምር።
አዎ፣ እንግዲህ ዶክተር ቴድሮስ ጥሩ አድርገው በደንብ አድርገው ገልጸውታል እና ከቅኝ ግዛት የቀረ የ hangover አስተሳሰብ ብለውታል። የእሱ ርዝራዥ የቀረ አስተሳሰብ ነው ይሄና ይታወቃል። በድሮ ጊዜ እንግዲህ በቅኝ ግዛቱም ከዛም በኋላ አፍሪካውያኖችን እንደ መሞከሪያ አድርገው የተረጋገጡ ይቅርታ የጠየቁባቸው ሀገሮችም ሁኔታዎች ነበሩ እና ያ ዘመን አልፏል እና እንግዲህ በዛ አስተሳሰብ ውስጥ ያሉ ሰዎች ግን መኖራቸውን አሳይቷል እና እንዳውም እንደዚህ አይነት የችግር ጊዜ ብዙ መጥፎ ሰዎች አሁንም ምድር ላይ እንዳሉ ማሳያ ጊዜ ሆኖ ነው የቀረበውና ምንም ተቀባይነት የለውም። ዓለም አገራት የራሳቸው ጠንካራ የሆነ የጤና system ያላቸው ሀገሮች አሉ። እንደዚህ አይነት ነገርንም አሁን ይፈቅዳሉ ተብሎ የአፍሪካ ሀገሮችም አይታሰብም እና በጣም አስገራሚ ነበር በ21ኛው ክፍለ ዘመን እንደዚህ አይነት አስተሳሰብ ያለው ሰው መኖሩ በራሱ። እና ከዛ በኋላ ደግሞ እንግዲህ የራሳቸውን ሀገር ውሳኔዎች በመዘግየቱ ምክንያት እንዳውም ራሳቸው የሲዲሲው ዳይሬክተር ወይም እሳቸው ምንድን ነው ያሉት፣ ዶክተር ቴድሮስ አቅሙ የቻለውን ሁሉ በደንብ በትክክል እየተወጣ ከድሮ ከኢትዮጵያ ጤና ጥበቃ ሚኒስትር እያለ ጀምሮ አውቀዋለሁ፣ በጣም ጠንካራ ሰው ነው። አሁን ላይ እንደዚህ አይነት ትችት አይገባውም ብለው ነው ራሳቸው እና
እንደውም ለመጀመሪያ ጊዜ የእሳቸው ለሁሉም ሀገራት የምትችሉትን ሁሉ በማድረግ ጥንቃቄ ማድረግ አለባችሁ በሚል መልእክቱን ያስተላለፉት ጥር 22 ላይ ነበረ። ያኔ አሜሪካ ምንም የመዘናጋት ነገር ነው ይታይባት የነበረው። በሽታውን እኛ በሙሉ አቅም እንቆጣጠረዋለን፣ የሚያሰጋን ነገር የለም። የጤና ሲስተማቸው ጠንካራ ላልሆኑ ሀገራት ሊያሳስባቸው ይችላል እንጂ እኛን አያሳስበንም በሚልም ተናግረው ሁሉ ነበረ።
በጣም በጣም እንዳውም ምንድን ነው ድንበርን የማያከብረው ቫይረስ ብለው ነበረ በዛን እለት ራሱ የገለጹት ዶክተር ቴድሮስ እና ምንም ድንበር አያከብርም፣ ይሄ ሁላችንንም ተራ በተራ እያጠቃን የሚሄድ ነገር ነው እና ሁሉም ሀገሮች ዝግጁ ይሁኑ ብለው አስጠንቅቀውም ነበር። ከዛ በኋላ እንግዲህ ዓለም አቀፍ ወረርሽኝ ብለው የተናገሩበት ጊዜ ዘገየ የሚል ደግሞ ሀሳብ ይዘው መጡ። እሱም ቢሆን ደግሞ የራሱ የዓለም ጤና ድርጅት ኮሚቴ ያለው፣ ያ ኮሚቴ የሳይንቲስቶች ስብስብ ነው። የራሱን criteria አይቶ በዓለም ላይ ስንት ሀገሮች ናቸው በዚህ ሲጠቁ pandemics የምንለው እንዲህ የሚል ነገር ነው። የቻይና አትብረሩ ብረሩም የሚለው የዓለም ጤና ድርጅት ለዓለም ሀገሮች የመሰለውን አጥንቶ እንትን አድርጓል
ማቅረብ እንጂ ውሳኔ የሀገራት መንግስታት
ውሳኔ ነው እና ውስጣቸው በመጀመሪያ ማስፈጸም ያልቻሉት ነገር ችግር ሲፈጥርባቸው የውስጣቸውን የፖለቲካ ችግር ለመፍታት እንግዲህ እንደ ማምለጫ መንገድ የእሳቸውን እንትን ሊጠቀሙት ነበር የሞከሩት። ከዛ በኋላ እንዳውም የቆዳ ቀለም ላይ base ያደረጉ ስድቦች፣
ትችቶች በጣም ሲሰነዘሩ ነበር።
የግድያ ማስፈራሪያ ድረስ እየተሰነዘረብኝ ነው ብለው እሳቸው በግልጽ ወጥተው እንዳውም አሉ፣ እኔ የግለሰባዊ ጥቃቱን እችለዋለሁ፣ ምንም አይነት ስድቡም ማስፈራራቱም፣ ግን ከዚህም በፊት እንደተናገርኩት የኔን ቆዳ ቀለም ግን አተኩሮ እንደ ሕዝብ መሞከሪያ ይሆናል ሲባል ግን ዝም ብያ ላይ
ልታገሰው አልችልም ነው ያሉት። እንግዲህ ይሄኛው በዚህኛው ዘመን በተለይም ዓለም እያስተማረን ከመጣው ነገር አንዱ ሁላችንም የሰው ልጆች ዘር፣ ቀለም፣ ቆዳ ሳይለየን ሁላችንም አንድ መሆናችንን ይሄ ቫይረስ በአንድ በኩል ያስመሰከረበት ነው እና ወደ ህብረት ወደ ጥምረቱ መምጣት ሲኖርብን አሁንም እንደው አንዳንድ ጊዜ የያዘ አመል አይለቅም አይነት ነገር ሆኖ ይሄ የማክረሩ ነገር በጣም እየሄደ ነው። እሳቸውም በተደጋጋሚ እንደገለጹት ይህንን የቫይረስ ጉዳይ ፖለቲካዊ ጉዳይ ወይም ፖለቲካዊ አጀንዳ ማድረጋችን ሊበቃ ይገባል በሚል ተናግረዋል። እንደውም ከዚህ ጋር በተያያዘ ነው በርካታ ሀገራት ድጋፋቸውን እየገለጹ የሚገኙት። እንግዲህ ከሀገራችን ብንጀምር የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ለዶክተር ቴድሮስ አድሃኖም ያላቸውን አጋርነት ገልጸዋል። እንደ ሀገርም እንደ መንግስታቸውንም ወክለው፣ ከዛ ባሻገር የተለያዩ የአፍሪካ ሀገራት መሪዎችም የወቅቱ የአፍሪካ ህብረት መሪንም ሰብሳቢንም እንዲሁም ሊቀመንበሩን ጨምሮ፣ ከዛ ባሻገር የቀድሞ የእግር ኳስ ተጫዋቾች በተለይም በአፍሪካዊነታቸው ብዙ በዚህ ከዘር መድሎ ጋር በተያያዘ ብዙ ሲሰደቡ የነበሩ፣ እንደውም በእግር ኳሱ ዘርፍ የወዳጅነት ጨዋታ መሆኑ ቀርቶ የጦርነት አውድማ ሆነ እስኪባል ድረስ ያደረሰ በጣም ብዙ ሲባሉ የነበሩ ናቸው። እነ ዲዲየር ድሮግባና እነ ሳሙኤል ኢቶ፣ እነሱም በጣም ይህን ነገር እንደሚያወግዙት ተናግረዋል። ቻይናም በነገራችን ላይ የታይዋንም በሌላ በኩል ትልቅ ትችት እየሰነዘረች ያለች ሀገር ሆናለች። የታይዋንን ጉዳይ አጸፋ ምላሽ በመስጠት የቻይናው የውጭ ጉዳይ ሚኒስትር ውንግታይ ይባላሉ። እሳቸው ይሄ ጉዳይን ከዓለም አቀፉ የጤና ተቋም ጋር ማገናኘት አይጠበቅብንም፣ የታይዋን ከቻይና ራሷን ችላ ወጥታ ነጻ ግዛት የመሆን ፍላጎት ስላላት በዚህ ለማሳበብ ፈልጋ ነው የሚል እንደውም ሀሳብም አንስተዋል። በነገራችን ላይ ታይዋን የዓለም አቀፉ የጤና ድርጅት አባል ሀገር አይደለችም እና ይህንንም ራሱ አንድ ታይቷል። ሌላው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስም አሜሪካን በተለይ በዚህ ሰዓት ትክክለኛ ጊዜውን ያልጠበቀ ትችት በሚል ፕሬዚዳንት ዶናልድ ትራምፕን ተችተዋል። እንደው ሌላ ስንት ጊዜ በቂ ጊዜ እያለን በዚህ መሳሪያ እጥረት፣ የሕክምና ቁሳቁስ እጥረት ባለበት ጊዜ እርስ በርሳችን መደጋገፍ ሲኖርብን መተቻቸት አልነበረብንም በሚል አንስተዋል። እንግዲህ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮም ለዓለም አቀፉ የጤና ተቋም ያላቸውን አጋርነትና ምንጊዜም ታማኝ ባለሟል መሆናቸውንም ገልጸዋል። በእርግጥ የሳይንቲስቶቻቸውን ትችት ለመሸፈንም ነው የሚሉ ወገኖች እየተሰሙ ነው። ግን እሳቸው ብዙ ጊዜ የዓለም አቀፍ ተቋማት ሲተቹ አይወዱም እና ተቋማዊ ሕልውና ከሌለን፣ ማንም እየተነሳ የሚያዝባቸው ከሆነ እንደ ሕዝብ ዓለም ላይ ነው ስጋት የሚፈጠረው እና ዓለም አቀፋዊ ተቋማት ሕልውናቸው ሊጠበቅ ይገባል የሚል በጣም ጽኑ አቋም አላቸውና እነዚህ ሁሉ ድጋፋቸውን እያሳዩ ነው የሚገኙት። ስለዚህ ሙያው መከበር ስላለበት ባለሙያዎችም እንግዲህ እናንተ የምታዩትን መከራ፣ በዚህ ሰዓት ያለውን ነገር እናንተ ብትናገሩት ያምራል።
ትክክል። እንደውም አሁን አሜሪካን ፕሬዚዳንቱም ጀምሮ በጣም በተደጋጋሚ እየተወቀሱበት ያለው ይሄ ክሎሮኪን የሚለው መድኃኒትን፣ የወባ መከላከያ መድኃኒትን በቴሌቪዥን ወጥተው ለኮሮና እንደሚያክም እናውቃለን ብሎ መናገር፣ ይሄ ምንም የሀገራቸው የተለያዩ የሕክምና ተቋማትም ባለሙያዎችም አላረጋገጡም። በኋላ የጭቅጭቅ አይነት ነገር ውስጥ ሁሉ ገብተው መሳቂያ መሳለቂያ እስከመሆን የደረሱት እና አሁንም በዶክተር ቴድሮስም ጋር ያለው ችግር ቀድሞ እንዳውም ምንድነው አንድ የሚለው የራሳቸው አማካሪዎች January like February ላይ ቃለ ጉባኤው የሚያሳየው lockdown ያስፈልጋል፣ አሁን ነው መስሪያ ጊዜ ብለው አማክሯቸው ነበር። ያንን ባለማድረጋቸው ነው አሁን ይህ ችግር የተፈጠረው። የራሳቸውን አማካሪዎች አልሰማ ብለው በተፈጠረ ችግር የዓለም ጤና ድርጅት ላይ ጣታቸውን መቀሰር የመጣው እንግዲህ ያ ነው እና አሁንም የብዙ ሀገር መሪዎች፣ የአፍሪካ መሪዎችም የተለያዩ እንትኖች ይህንን ነገር እያደረጉ ነው። እንዳልከው የታይዋንና የቻይና ጉዳይ የዓለም ጤና ድርጅት አልመዘገባትም፣ አያውቃትም እና ሪፖርት ሲያደርግ ታይዋንን ለብቻ ሪፖርት አያደርግም፣ በቻይና ስር አካቶ ነው። የጆን ሆፕኪንስ ዩኒቨርሲቲ ወይም የአሜሪካኖቹ ደግሞ ታይዋንን ለብቻ አድርገው ሪፖርት ማድረግ ጀመሩ። ያ ከቻይኖቹም ጋር አለመስማማትን የፖለቲካ አጀንዳ ነው።
ሌላ
ይሄ በዚህ ሰዓት ምንድነው body bag ኣችን የምናጣውን ሰው ቁጥር እየጨመረ ይሄዳል እንጂ አሁን ጊዜውም ወቅቱም አይደለም እና ሁላችንም ተባብረን ይህንን ችግር በጋራ ማለፍ ነው እንጂ እንዲህ አይነት ነገር ውስጥ መግባትም አስፈላጊ አልነበረም።
ስለ ክሎሮኪን ስታነሳ ዛሬም አንድ ሌላም ጥናት እያየሁ ነበረ። ያልተረጋገጠ ነው ግን እንደው የጨነቀው አይነት ነገር ነው የሚመስለው። የቲቢ መድኃኒትም ለኮሮና መከላከያ ይሆናል የሚልም ሌላ መላምት ያለውም ሀሳብም ተመራማሪዎች አግኝተናል እያሉ እንግዲህ በየቦታው የሚሰሙ ብዙ አይነት ሀሳቦች አሉ። ለማንኛውም ግን እስካሁኑ ደቂቃ ድረስ ኮቪድ-19 ክትባትም ሆነ መድኃኒት አልተገኘለትም። መከላከያ ተብሎ ጽኑ ፍቱን የሆነው መከላከያና መድኃኒቱ ከቤት አለመውጣት ነው። ከቤት ያልወጣ ሰው ከብዙ ነገር ይጠበቃል።
እሱም ብናደርግ መልካም ነው። ከዛ ውጭ ባለው ግን እንግዲህ ከ1.6 ሚሊዮን በላይ የሚሆን እዚህ የዓለማችን ሕዝብ በቫይረሱ እስካሁን ድረስ ተይዟል። ከ95 ሺህ በላይ የሚሆኑ ሰዎች ህይወታቸውን አጥተናል። ይሄ የምናጣቸው ሰዎች ቁጥር እጅግ ሊያሳዝነን ይገባል። እንደ አንድ ህዝብ ነን ዓለም ላይ። እንደው አለመታደል ሆኖ እኛ የሰው ልጆች በተለያየ ምክንያት ብንከፋፈልም በዚህ ሰዓት እንኳን አንድ መሆናችን እያየን ነውና የምናጣው አጠገባችን ያለው ወገናችንን እንደሆነ ሁላችንም ልናስብ ይገባናል። ጥንቃቄው አሁንም አይለየን የምንለው። ከዶክተር ናሆም ጋር ካፍታ ቆይታ በኋላ ስንመለስ ስለ ማስክ አጠቃቀም ከእናንተ ጋር ቆይታ እናደርጋለን። እንዴት መጠቀም አለብን፣ ትክክለኛ ማስክ አጠቃቀም ምን ይመስላል የሚለው ላይ ብዙ ማብራሪያዎችን ይሰጠናል። እየተከታተላችሁ የምትገኙት ፋና ጤናን ነው። የኮቪድ-19ን የተያዙ አዳዲስ መረጃዎችን ወደ እናንተ የምናደርስበት የቀጥታ ስርጭታችን ነው። አብራችሁን ቆዩ።
ጤና ይስጥልኝ። ዶክተር ናሆም ታደለ እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በድንገተኛ ክፍል ውስጥ የምሰራ ጠቅላላ ሐኪም ነኝ። ዛሬ የማሳያችሁ የአፍና የአፍንጫ መሸፈኛ አጠቃቀምን በተመለከተ ነው። ይህ የአፍና የአፍንጫ የምንሸፍንበት በእንግሊዝኛው face mask ተብሎ የሚጠራው እቃ ሲሆን ሁለት የአካል ክፍሎች አሉት። የመጀመሪያው ከፊት ለፊት ያለው ወይም ብዙ ጊዜ ሰማያዊ ወይም አረንጓዴ ክፍል ሲሆን የውስጠኛው ነጩ ክፍል ነው። የዚህ face mask ላይ በትኩረት ማየት ያለብን ክፍሎች ከላይ ያለው በብረት ያለው አካል እሱ አፍንጫችን ላይ የሚያርፍና በአፍንጫችን ቅርጽ የሚቀመጥ ክፍል ሲሆን ሁለቱ ገመዶች በጆሮአችን ላይ የሚያርፉ ይሆናሉ ማለት ነው። የ face mask ን ትክክለኛ አደራረግ በማድረግ እናሳያቸዋለን። So አፍንጫችን ላይ ካደረግነው በኋላ የታችኛው ክፍል እና የላይኛው ክፍል በደንብ መወጠሩ እናረጋግጣለን። የላይኛው ክፍል ላይ ያለው የብረቱ ክፍል ለአፍንጫችን ግጥም ብሎ መያዙን እናረጋግጣለን ማለት ነው። ከዛ በኋላ face mask ኡን አድርገን በምንንቀሳቀስበት ወቅት በምንም አይነት መልኩ እጃችን የፊተኛውን የ face mask ኡን ክፍል መንካት የለበትም። ምክንያቱም ይሄ የዚህ face mask ዋናው ዓላማ ከውጭ የሚመጡትን ቫይረሶች እዚሁ ላይ ማስቀረት እስከሆነ ድረስ ላይ የቀረውን ነገር በእጃችን በምንነካበት ጊዜ ወደ እጃችን ላይ ተመልሶ ያርፋል ማለት ነው። አቆላልፎ ማድረጉ በዚህ በኩል ቀዳዳ እንዲሰፋና በዚህ በኩል ቫይረሶች፣ ባክቴሪያዎች እንዲገቡ ክፍተቱን ያሰፋዋል። ትክክለኛው አደራረግ ይህንን ቀጥ አድርገን ስናደርገው ክፍተቱ ይጠባል። ብዙ ጊዜ ሰዎች face mask ተጠቅመው አፈነን ወይም በተለያዩ ምክንያቶች face mask ኡን አውርደው እዚህ ጋር ያደርጉታል። ይህንን ማድረግ ዋናው የ face mask ዓላማ ከውጭ የሚመጡትን ነገሮች መሰብሰብ እንደመሆኑ መጠን እዚህ አካባቢ የተሰበሰቡ ቆሻሻዎች፣ ቫይረሶች፣ ባክቴሪያዎች አሉ ማለት ነው። እዚህ ጋር በምናደርግበት ጊዜ በ normal በምንተነፍስበት ወቅት እዚህ ጋር የተጠራቀመውን ቆሻሻ ወደ መተንፈሻ አካላችን እናስገባዋለን ማለት ነው። ስለዚህ በፍጹም አውርደን እዚህ አገጫችን ላይ ማድረግ የለብንም። ሶስተኛው የሚታየው ስህተት ገልብጦ face mask ኡን ማድረግ ነው። እሱም ችግሩ ምንድነው? ሲሰራ ይሄ የመሸፈኛ ጭንብሉ ሶስት ክፍሎች አሉት። ሶስቱ ክፍሎች የተለያየ ዓላማ አላቸው። ከላይ ያለው፣ በመካከል ያለውና በውስጥ ያለው። ይህንን አዘበራርቀን ስናደርገው የመከላከል አቅሙን ይቀንሰዋል ማለት ነው። ትክክለኛው ማድረግ ያለብን ከላይ የሰማያዊ ወይም አረንጓዴው ክፍል፣ በውስጥ በኩል ደግሞ የነጩ ክፍል፣ እንደዚህ ትክክለኛው መንገድ ነው ማለት ነው። ይሄ face mask ተደርጎ ሊቆይ የሚችለው ሰዓት ከ6 እስከ 8 ሰዓት ብቻ ነው። ይህንን face mask ደግመን መጠቀም ጥቅም የለውም። ምክንያቱም ይህንን አድርገን በምንንቀሳቀስበት ጊዜ የ face mask ኡ እየረጠበ ስለሚሄድ የአየር ያለማስገባቱን ከውጭ ቆሻሻን የመከላከል አቅሙ እየቀነሰ ነው የሚሄደው። ደግመን መጠቀም ምንም ጥቅም የለውም። Face mask ኡን አውልቀን በምናስወግድበትም ጊዜ እንደዚሁ ተገቢውን ጥንቃቄ ማድረግ አለብን። ይህም ማለት አጎንብሰን፣ ምክንያቱም እዚህ ላይ ያሉት ነገሮች ወደ መተንፈሻ አካላችን መረጨት ስለሌለባቸው አጎንብሰን የምንይዘው ሁለቱ ጆሮአችን ላይ ያረፈውን ገመድ ሆኖ ወደ ታች በማውረድ አስፈላጊው የቆሻሻ መጣያ ውስጥ እንጥለዋለን። በአሁኑ ሰዓት በዓለም ጤና ድርጅትም ወይም በተለያዩ ተቋማቶች እየተመከረ ያለው ምክር ይህንን የፊትና የአፍንጫ መሸፈኛ ጭንብል ማድረግ ያለባቸው በሕክምና ተቋማት ውስጥ የሚሰሩ ባለሙያዎች፣ የህመሙ ምልክት የታየባቸው ሰዎች ራሳቸው፣ እነሱ ጋር ቅርበት ያላቸው ወይም እነሱ ጋር አስታማሚ የሆኑ ሰዎች ብቻ ይህንን face mask እንዲያደርጉ ይመከራል።
አብራችሁን ቆይታ እያደረጋችሁ ስለሆነ እናመሰግናለን። ፋና ጤና ነው እየተከታተላችሁ የምትገኙት። ከኮቪድ-19 ጋር የተያያዙ አዳዲስ መረጃዎች ወደ እናንተ የምናደርስበት ሰዓታችን ነው። እንግዲህ ቀደም ሲል መረጃውም ላይ እንደተመለከታችሁት የፊት ጭንብል አጠቃቀማችን ምን ይምሳል የሚለውን መረጃዎችን ነበረ እየተመለከታችሁ የነበረው። እንግዲህ ከአንተ ወደ አንተ ነው የመጣ ነው። እንግዲህ ይሄ ጭንብል፣ እኔ ግን አንድ መጀመሪያ መጠየቅ የምፈልገው ለምንድን ነው ማድረግ ያለብን ከሚለው ብንነሳ ደስ ይለኛል።
እሺ፣ እንግዲህ መደረግ ያለበት ሁለት ዓላማዎች ነው ያሉት። የመጀመሪያው ወደ ሰውነታችን ውስጥ አየር ላይ ያሉ የተሰራጩ ቫይረሶች ወደ ሰውነታችን፣ ወደ መተንፈሻ አካላችን ገብተው በሽታ እንዳያስከትሉብን የመጀመሪያው። ሁለተኛው ደግሞ ዓላማ እኛ ውስጥ like ህመሙ ምልክቶች ካለብን ስናስል ስናስነጥስ እንዳናሰራጨው፣ ለሌሎችም አደጋ እንዳንፈጥርበት ሁለት ዓላማ ኖሮት ነው። እንግዲህ አሁን ማን ያርገው የሚለው ነገር እንግዲህ
ከሱ በፊት ግን አሁን ለምንድን ነው ይሄን የጠየቅኩህ? ብዙ ጊዜ ቻይናዎች ወይም ኤዥያ አካባቢ ባዘቦትም ቀን አሁን የኮቪድ-19 ስለመጣ ሳይሆን ብዙ ጊዜ ማስክ አድርገው እናያቸዋለን እና እንደው ቫይረስ አለ ብለው ስላሰቡ ነው ወይስ ሌላ ምክንያት ኖሮ ነው?
እንግዲህ የተለያዩ ምክንያቶች አሉ። አንዳንዶች seasonally የሆነን ወቅት ጠብቀው face mask አድርገው የሚንቀሳቀሱባቸው አካባቢዎች አሉ። ይሄ ምንድን ነው እንግዲህ ወይም allergic ለአበቦች ብናኞች ሊሆን ይችላል፣ ለአቧራዎች ሊሆን ይችላል። እንደዚህ አይነት ወቅቶች ላይ face mask አድርገው የሚንቀሳቀሱ allergic ያለባቸው ሰዎች አሉ። አንዳንድ አካባቢዎች ላይ እንግዲህ ቫይረሶች፣ ባክቴሪያዎች ሊኖሩ ይችላሉ። ለዛ ራስን ተጋላጭ ላለማድረግ እንደ ባህል የሚጠቀሙባቸው አካባቢዎች አሉ። ይሄ ነው እንግዲህ ምክንያቱ mainly፣ ወይም ደግሞ በሕክምና አዎ፣ የአየር ብክለትም እንደዛው።
የአየር ብክለትም ምናልባት አንዱ ምክንያት
የጤና ተቋማትም ላይ ስትመጣ ለምሳሌ የተላመደ ቲቢ የሚታከምባቸው ሆስፒታሎች ላይ በብዛት ብትሄድ ብዙ ሰዎች የአፍ መሸፈኛ ጭንብል ብዙ ባለሙያዎች አድርገው ይንቀሳቀሳሉ። እንደዚሁ እንደ ደረጃ የተለያዩ ቦታዎች ላይ ጭንብል ተደርጎ ከዚህም በፊት ሰዎች ይንቀሳቀሱ። አሁን ደግሞ ከኮሮና ቫይረስ መከሰት ጋር ደግሞ በተያያዘ የተለያዩ ሰዎች፣ የተለያዩ ሀገራት የተለያዩ መመሪያዎችን በማውጣት ህብረተሰቡም የጤና ባለሙያዎችም ሁሉም ሰው ጭንብል አድርጎ የሚንቀሳቀሱባቸው ቦታዎች አሉ።
አሁን ማስክ ብለን የምናውቃቸው ስንት አይነት ናቸው ያሉት?
እንግዲህ አሁን ላይ ለሕክምና purpose የምንጠቀምባቸው የመጀመሪያው surgical mask የሚባለው አለ።
ቀዶ ጥገና
ቀዶ ጥገና ሲደረግ የሚደረገው ማስክ አለ። ሁለተኛው N95 የሚባለው ከሱ ትንሽ ከፍ ባለ የማጣራት አቅም ያለው face mask አለ። አሁን ላይ ደግሞ እንግዲህ cotton based የሆኑት ከተማው ላይ በብዛት ሰዎች አድርገዋቸው መስሪያ ቤቶች እያሰሯቸው ለሰራተኞቻቸው እየሰጡ የሚንቀሳቀሱባቸው የአፍ መሸፈኛ ጭንብሎች አሉ ማለት ነው። እና አሁን ላይ እንግዲህ እነዚህ ሶስቱ ናቸው። ግን advanced በሆኑና እንደዚህ ላቦራቶሪ ውስጥ ያሉ ደግሞ ሌሎች sophisticated የሆኑ ራሳቸው እያጣሩ የሚያመጡ ፊት እስከ መሸፈኛ የሚደርሱ የተለያዩ አይነት አሉ። ግን አሁን ላይ ለ commercial purpose mainly ሁለቱን ብናይ ብለን ነው።
ስለዚህ አሁን እንግዲህ አጠቃቀማቸው ጋር ቅድም spot ኡ ላይ እያየን ነበረ አብረን የሰራኸውን ከዚህ በፊትና በዛ ላይ አጠቃቀሙ እንዴት እንደሆነ በትክክል ስታሳየን ነበረ። በእርግጥ ደግመህ እንድታሳየን እፈልጋለሁኝ እሱንም በኋላ ላይ። አንደኛው ግን እነዚህ የሚሰሩበት ንጥረ ነገራቸው ላይ ብናወራ ደስ ይለኛል። ከምን ምን ቢሰሩ ነው እንዲህ በትክክል ቫይረስን የማጣራት መጠናቸው ወይም ያለማሳለፍ መጠናቸው አስተማማኝ ነው እንድንል ያደረገ?
አዎ፣ እንግዲህ cotton እና mainly cotton based የሆኑ ናቸው። ግን የሚሰሩባቸው የላቦራቶሪና composition ኑ በደረጃውን እየጠበቀ የሚሄድ layer ኦቹ የተለያዩ ሆነው ስለተሰሩ ነው የማጣራት መጠናቸው እና ላቦራቶሪ ውስጥ ነው synthesize ተደርገው የሚሰሩት። Clearly አሁን እኛ ሀገር የሚሰሩት ያንን አያሟሉም ተብሎ ነው። በተለይ commercial አሁን መንገድ ላይ የምናገኛቸው ሌሎቹ cotton እንትኖች፣ ምክንያቱም ያንን ሶስትና አራት layer የሸፈነ ስላልሆነ ማለት ነው። ያኛው አሰራሩ ይህንን ነው የሚመስለው።
ስለዚህ እነዚህን ማስኮች አሁን አድርገናቸውም የምንጠቀመው እነዚሁኑ ነው። ምናልባት ግን አሁን ለምሳሌ የማስክ አይነቶች ምናልባት ልዩነታቸው ቅድም ስገልጽልን ነበረና በተለይም እንደ ጣሊያን ባሉት ሀገራት ብዙ ዜጎቻቸው እየሞቱባቸው እንደሆነ ይታወቃል። እና የሞቱባቸው ሐኪሞችም ትናንትና አንድ መረጃ እያየው ከ100 እንደበለጡም እያየው ነበር። እና እነዚሁኑ ማስኮች ነው የሚያደርጉት። ምናልባት እነዚህ ማስኮች የመከላከል አቅማቸው ደካማ ስለሆነ ነው እነዚህ ዶክተሮች የተያዙት ወይስ ሌላ ምክንያት ጋር ማያያዝ እንችላለን?
እንግዲህ የተለያዩ አይነት ግምታዊ አሁን ላይ እንግዲህ ይሄ ነው ተብሎ የሚቀርብ ነገር የለም። ግን ከማህበረሰቡ ውስጥ ይዘውት ነው የመጡት የሚል ነገር አለ። በጤና ተቋም ውስጥ ነው ያንን የያዛቸው።
እዛው ነው
ምክንያቱም እነሱም የማህበረሰቡ አካል ናቸው። ውጪ ኑሯቸውን እየኖሩ የነበሩ ሰዎች ናቸው። ሄደውም የሚመለሱ ናቸው እና ወይስ ጤና ተቋም ውስጥ ነው የተከሰተው የሚለው ነገር still እርግጠኛ የሆነ ነገር አላስከተልም። ከዛ በኋላ ደግሞ በሚደረግላቸው ለበሽተኞቹ የጽኑ ሕክምና ክትትል ነው ወይንስ normal ሕክምና ነው? ከዛ የሚያስፈልጋቸው procedure ኦች ጋር base አድርጎ surgical mask ኡ ወይንስ N95 የሚለው እኛም ሀገር የዓለም ጤና ድርጅትም እነሱም ሀገር ያለ clear የሆኑ ውሳኔዎች ይሰጡባቸዋል። እንዳለን የበሽተኛው ቅርበት፣ ለምሳሌ room ውስጥ ስንገባ ልናደርግ በሚኖረን ቅርበት ከ1 ሜትር 2 ሜትር ባነሰ ቅርበት ውስጥ በሽተኛውን መጠጋት ካለብን፣ የበሽተኛው የመተንፈሻ አካሉ ጋር ንክኪዎች በሚኖረን ሰዓት፣ እኛ ሰውየው በሚያስነጥስ በሚያስልበት ሰዓት ስለምንቀርብ ከዚህኛው የተሻለ protection face shield የሚባል አይን መሸፈኛ፣ የፊታችንን መሸፈኛ፣ ምክንያቱም ይሄ ብቻውን ሊከላከል ላይችል ይችላል። እንደዛ ደረጃ ድረስ ይደረጋል። ግን እንግዲህ ጣሊያኖቹም ጋር ሌሎቹም ሀገሮች ላይ የሕክምና ባለሙያዎቹ ጤና ተቋም ከመጡ በኋላ ነው ወይ የተያዙት ወይንስ ማህበረሰብ ውስጥ የሚለው አሁንም ድረስ እርግጠኛ የሆኑ ግን ማስረጃዎች ስለሌሉ።
አሁን አንዳንድ ሀገራት ላይ ስንመለከት ለምሳሌ ይሄኛውን N95 የሚባለውንም አድርገው ከላይ ይሄኛውንም ሲደርቡበት እንመለከታለን። አንዱ ብቻውን የመከላከል አቅም ስለሌለው ነው? እንዴት ነው?
አዎ፣ አሁን ላይ እንግዲህ ባለው understanding በ1 ሜትር ውስጥ ቅርበት ከሌለም በስተቀር face mask ኡን ማድረጉ ምንም አይነት ጥቅም የለውም። ምክንያቱም ከ1 ሜትር በላይ ቫይረሱ አየር ላይ የመቆየት እድል የለውም የሚለው ነገር ተደጋጋሚ የሚወጡት ማስረጃዎች እሱ ነው የሚያሳዩት። ከዛ ባነሰ ቅርበት ግን ከሰዎች ጋር ቅርርብ የሚኖረን ከሆነ ግን ማድረግ ካለብን ሁለቱም የቫይረሱን የመከላከል አቅም አላቸው። ግን more protective ለመሆንና aerosol generating የምንላቸው procedure ኦች፣ ለምሳሌ ለጽኑ ህሙማኖች የአየር ቱቦ ውስጥ የሚገቡ መሳሪያዎች አሉ። እንደዚህ አይነት በጣም የቫይረሱን መጠን ብዙ የሆኑና እነሱ ላይ ሲሆን ግን more protection ኑን ለመጨመር በሚል ነው እንጂ ሁለቱ በመደራረባቸው ወይንም ደግሞ አንዱ አንዱን ይተካል አይነት ግን direction ኖች አይደለም አሁንም ድረስ ያሉት የዓለም ጤና ድርጅት እንደሚያሳየው ማለት ነው።
እስኪ አሁን አጠቃቀሙን አሳየንና እንግዲህ እዛውም ላይ ባደራረጉ ላይ የምናያቸው ነገሮች ስላሉ እግረ መንገድ እንድናነሳቸው ብዬ ነው።
አዎ፣ እንግዲህ እዛ የቅድሙን ቪዲዮ ላይ እንዳየነው የ face mask ሁለት ገጽ ነው ያለው። የመጀመሪያው colorful የሆነው part አለ፣ ሰማያዊ ወይም አረንጓዴ ብዙ ጊዜ እንደዛ ሆኖ የሚመጣው። ሌላኛው የነጩ part አለ። ከዛ ደግሞ ከላይ አፍንጫችን ላይ የሚያርፈው ክፍል አለ፣ ከታች ደግሞ አገጫችን ላይ የሚያርፈው አለ። እነዚህ ሁለቱ ጎን ላይ ያሉት ክሮች ደግሞ ጆሮአችን ላይ የሚያርፉት ናቸው ማለት ነው። አሁን ይህንን face mask ስናጠልቀው ወደ ጆሮአችን ላይ ሁለቱን እናደርጋለን። ከዛ የታችኛው አገጫችን ላይ ማረፉን አረጋግጠን የላይኛው አፍንጫችን ላይ በአፍንጫችን ቅርጽ ብረቱን እያጠፍነው እንሄዳለን። ይህንን ማድረግ seal አረግነው ወይም ዘጋነው፣ ምንም አይነት ክፍተት እንዳይኖር አደረግነው ተብሎ ነው የሚታሰበው። ስንተነፍስ በዚህ ውስጥ አየር አለመግባቱ አንደኛው በደንብ
መዝጋቱን
ማረጋገጫችን ነው የሚሆነው። እንዳውም እንደ ሙከራም ምንድነው የምናደርገው? መስታወት ፊት ቆመን የጤና ባለሙያዎች ወደ ሕክምናው ቦታ ከመግባታችን በፊት ይህንን በቅርጻችን መሆኑን ካረጋገጥን በኋላ እንደዚህ ይዘን እጃችንን ከላይና ከታች አድርገን ስንተነፍስ moisture እጃችን ላይ የሚሰማን ከሆነ በደንብ አልገጠመም ማለት ነው። እርጥበት የሚሰማን ከሆነ፣ አይ በደንብ ገጥሟል የምንለው ግን እንደዛ ሲሆን ነው። ይህንን ካደረግን በኋላ እንግዲህ እንዳልነው እንቅስቃሴያችንን ማድረግ እንችላለን። ይህንን የሕክምና የበሽተኛውን ማከም እንዲሁም እንግዲህ ማህበረሰብ ውስጥ ደግሞ የምናያቸው እንቅስቃሴዎችን ምንም ሊሆን ይችላል። ከዛ ግን ያው የዚህ ማስክ ዓላማ የሚመጣውን ነገር እዚህ ጋር ያስቀርልኛል የሚል ነው። ለዛ በፍጹም በፍጹም አሁንም ማድረግ የሌለብን ነገር ይህንን የፊተኛውን part አርገነው ከተንቀሳቀስን በኋላ መልሰን መልበስ የለብንም፣ ማነው መንካት የለብንም። ከነካነው እዚህ ላይ የተሰበሰበውን ቫይረስ በእጃችን አነሳነው ማለት ነው። በእጃችን ደግሞ በተደጋጋሚ ጊዜ ሲባል እንደነበረው ከ20ና 30 ጊዜ በላይ ወደ አይንና ወደ አፍንጫችን ወደ አፋችን የሚሄድ
እጃችን ይመጣል።
ሳናስበው አርፎ አይቀመጥም። ለዛ ተጋላጭነታችንን እየጨመርን ነው የምንመጣው። ለዛ ይሄኛውን part አለመንካት አንደኛውና ወሳኙ ነገር ነው። ከዛ በኋላ ተጠቅመንበት ስንጨርስ እንዳልነው ይህንን አድርጎ መንቀሳቀስም ይሁን ስራ ላይ ስንገኝ እርጥበት ይፈጥራል። ማነው ስንተነፍስ እየረጠበ ነው የሚሄደው። እየረጠበ በሄደ ቁጥር ደግሞ አገልግሎት የመስጠት እድሉ እየቀነሰ ነው የሚሄደው። ለዛ መወገድ ይኖርበታል ከተጠቀምንበት በኋላ። አወጋገዱን በተመለከተ
ከአወጋገዱ በፊት ሲደረግ ሰዎች ላይ የማየው ይሄኛውንም እንዲህ X ተደርጎ ጆሮ ላይ የሚያደርጉ ሰዎች ያየሁ ይመስለኛል።
እሱኛው በጣም ተደጋጋሚ ጊዜ የሚታይ ነው። እንደ ምክንያትም የሚቀርበው አልወጥርልህ አለኝ፣ ውጥር አድርጎ እንዲይዝልን በማሰብ ነው። እንግዲህ አሁንም እዚሁ ማየት ከቻልን ምንድነው በምንጠመጥምበት ጊዜ ክፍተት ነው የምንፈጥረው። እዚህ ጋር የሚኖረውን ክፍተት እያሰፋሁት ነው የሚሄደው። ይሄ ማለት በጎን በኩልም የመግባት እድሉ ወይም ቅድም የሰራ ነው፣ አዎ፣ የቅድም የሰራ ነው seal test ብለን ወይም የመዘጋት ሙከራ ያደረግነውን ነገር አፈረስነው። ለዛ ከተቻለ እንዳው አልሆን ካለንና አልወጠረልን ካለ እዚህ ጋር በልካችን መቋጠር የተሻለ ሊሆን የሚችለው፣ ግን ይሄ ቀጥ ማለት አለበት እና አዙሮ ማድረጉ ምንም እንትኑን በትክክል እንዳይሰራ ነው የሚያደርገው።
ሌላው እንግዲህ በምታደርግበት ሰዓት መንካት አያስፈልግም ብለናል። ግን አንዳንድ ጊዜ የሚወርድበት ጊዜ አለ። ለምሳሌ ስንናገር ሊሆን ይችላል፣ እንቅስቃሴ ስናደርግ እየወረደ ይመጣል። በዛ ሰዓት እንዴት ነው የምናስተካክለው?
ለምሳሌ ጫፉን ይዘን ወደ ላይ ከፍ ማድረግ ሊኖርብን ማድረግ ልንችል እንችላለን። እነዚህን ጫፎች እዚህ ጋር ብረታማ part ኡ ላይ በጣምም ይሄንን የፊተኛውን ቀጥታ ካፍና አፍንጫችን ጋር የሚያርፈውን ቦታ ሳንነካ ማለት ነው።
የሚስበው አየር የሚስበው ክፍል ይሄኛው ነው፣ ፊት ለፊት ያለው አፍና አፍንጫችን ላይ ያለው ነው። ሌላው እንግዲህ ሰዎች ከማውለቃቸው በፊት እንግዲህ እንዲያወርዱትና እዚህ ታች ጋር ያስቀምጡታል። ለምሳሌ መናገር ከፈለጉ ወይ ስልክ ማውራት ከፈለጉ ወይም ደግሞ ምግብ መብላት ከፈለጉ እዚህ ስር ያደርጉታል። እሱኛውስ ልክ ነው?
ትክክል። እሱኛው አሁን በጣም common የሚታየው እንግዲህ ብዙ ሰዎች ከተማ ውስጥ ሲንቀሳቀሱ እንደዚህ አድርገውት ይንቀሳቀሳሉ፣ ያወራሉ፣ ከዛ ደግሞ መልሶ ይደረጋል። እሱ እንግዲህ የተሰበሰበውን ቫይረስ አመቻችተን ለአፍና ለአፍንጫችን አቅርበን አስቀመጥነው ማለት ነው። ይህንን በጣም ትክክለኛ ያልሆነ ነገር ነው። Face mask ኡን ማድረግ እንደውም ይብስ ለበሽታ እንዲያጋልጠን ነው እያደረግን ያለ ነው እና ስናደርግ ማድረግ ካለብን እንደዚህ ማውለቅ ሲኖርብን አውልቀን እንወጣለን።
ለምሳሌ አውልቄ ምግብ በልቼ መልሼ ማድረግ ከፈለኩኝ እንዴት አድርጌ ላስቀምጠው?
እንደዛ አይነት ሁኔታዎች ሲፈጠሩ በቅድም እንዳልነው አወላለቁን እናየዋለን። አውልቀን ካስቀመጥ ይሄንን ማንጠልጠል የሆኑ ያሉን ቦታዎች ካለ እዛ ላይ እንዲንጠለጠል ማድረግ፣
ከዛ ስንጨርስ በጥንቃቄ መልሶ
አሁንም እንዲሁ ተመልሶ ስናደርገው መልሰን ይሄንን ተጠንቅቀን ማድረግ ያ ነው የተሻለ መፍትሄ የሚባለው።
ሌላው ለምን ያህል ጊዜ ነው ልንጠቀምበት የምንችለው? አሁን ይሄ ማስክ እንደው አንድ ቀንም ሁለት ቀንም ሳምንት የምንጠቀምበት?
ይሄኛው ምንም እንደዛ አይነት ጥቅም አይደለም የሚሰጠው፣ ለአንድ ጊዜ ጥቅም የሚውል ነው። ከ6 እስከ 8 ሰዓት ያህል continuously ወይም በአንዴ በተከታታይ ሊጠቅመን ይችላል። ከዛ በኋላ ግን መቀየር ነው ወይም መጣል ነው ያለበት። አንዳንድ ሰዎች ታጥቦ በአልኮልም ትንሽ ረጨት አድርገንበት እንደዚህ እንደዚህ የሚሉ ነገሮች አሉ። ግን ያ
ምንድን ነው እንደዛ ብናደርግ ምንድን ነው የሚሆነው?
ያ እንዳልነው እንግዲህ ቀዳዳዎቹን በእርጥበቶቹ ምናምን አማካኝነት ቀዳዳውን እያሰፋ ነው የምንሄደው። ቀዳዶቹ ሰፉ ማለት
የማስገባት እድሉ ይጨምራል ማለት ነው።
እና ይሄ plus በ more ብዙ ቫይረሶች ብዙ እዚህ ጋር የተሰበሰቡት ቁጥራቸው እየጨመረ እየጨመረ ነው የሚሄደው ብዙ ጊዜ በተጠቀምንበት ጊዜ የራሳችንን ለበሽታ አጋላጭነታችንም እየጨመረ ነው የሚሄደው ማለት ነው።
ስለዚህ አወጋገዱስ እንዴት ነው? ቅድም
እንግዲህ ያው አወጋገዱ ላይ ስንመጣ እዚህ ላይ የተሰበሰቡ በአይናችን የማናያቸው ቫይረሶች ይኖራሉ ተብሎ ስለሚታሰብ በጥንቃቄ አጎንብሰን፣ ማጎንበሳችን ዋና ዓላማው ምንድን ነው? ከዚህ ላይ የሚረጩ ነገሮች እንኳን ቢኖሩ ወደ አፍና ወደ አፍንጫችን እንዳይገባ ይጠቅመናል። አጎንብሰን የጆሮውን ይሄኛውን ጆሮአችን ላይ ያደረግነውን ክፍል ይዘን አንስተን ቅድም እንዳለው ድጋሚ መጠቀም ያስፈልገናል ብለን ካሰብን የምናንጠለጠልበት ቦታ ላይ እናስቀምጣለን። አይ ይሄ መጣል ነው ያለበት ብለን ካሰብን ደግሞ
ወደ ቆሻሻ መጣያ ነው። እንዲህ ስናጎነብስም ግን መልሰን የምንጠቀምበት ነገር ላይ መሆን
የለበትም። ምክንያቱም አሁን የምናወራው በጣም ጥቃቅን ስለሆኑ በአይን ስለማይታዩ ነገሮች ነው። አሁን የምናየው ነገር ቢሆንና የሚረጭ ነገር ቢሆን እንደዚህ ራሳችን ጥንቃቄ እናደርጋለን። አሁን ግን በአይናችን ስለምናያቸው microscopic ስለሆኑ ነገሮች ነው የምናወራው። ከዛ በኋላ ከ face mask ኣችን ጋር ንክኪ ከነበረን አሁንም ሁሌ መረሳት የሌለበት እጃችን ነው። እጃችንን ንጽህና በአልኮል hand rub ወይም በውሃና በሳሙና መጠበቅ ይኖርብናል ማለት ነው።
ስለዚህኛው N95 ስላልከንስ እስኪ ጥቂት ንገረን።
አዎ፣ እንግዲህ ይሄኛው ማስክ ከዛኛው ከፍ ባለ የ የመከላከል አቅም አለው ተብሎ ይታሰባል። ይሄኛውም እንደዚሁ እንግዲህ valved እና non valved የሚባሉ አሉ።
አየሩን ወደ ውጭ የሚያስወጣ ብቻ፣ ወደ ውስጥ የማያስገባ ማለት ነው።
ማለት ነው። So 95% ከውጭ የሚመጣውን ነገር ሙሉ በሙሉ ያስቀራል ተብሎ ነው የሚታሰበው። ቁጥሩም የመጣው ከዛ ነው፣ N95 የሚለው ነገር። ይሄኛውም ተመሳሳይ አፍንጫ ላይ የሚያርፍበት ብረት አማ ቅርጽ ያለው ነገር አለ። ከላይ ያለው የተለያዩ አይነት ስለሆኑ ነው። የሚታሰሩ አሉ፣ ከላይ ገብተው ታች እንደዚህ ከላይ የምናስገባቸው አሉ። ይሄኛው ደግሞ እንደዚህኛው አይነት ሆኖ ከጆሮ ላይ የሚያርፈው ነው። እና አሁን እነዚህ ቅድም እንዳረግነው ነው የሚሆነው። የብረታማው ክፍል ከላይ ይሆናል። እሱን ቅርጹን በትክክል መያዙን ሙሉ በሙሉ ብረቱን እየተከተልን እንሄዳለን። አይታችሁ እንደሆነ እንግዲህ አውሮፓውያኖቹም የቻይኖቹም ላይ ሕክምና ሰጥተው ሲጨርሱ ቅርጽ አውጥቶ ይታያል።
ፊታቸው
እሱ ማለት ምንድነው? በደንብ አድርገው ዘግተውታል ማለት ነው።
አንዳንዶች እንደውም በፕላስተር ሁሉ እንደሚያያይዙትም አይቻለሁ።
ከስር እንዳውም እንዳይጎዳቸው ቀድሞ ፕላስተር ለጥፈው ፕላስተሩ ላይ የሚያደርጉትም አሉ። እነዚህ ቀጥታ ከበሽተኛው ጋር ግንኙነት ያላቸው ሰዎች ናቸው። ይሄኛው ቅርጹን በደንብ ማድረግ ሙሉ በሙሉ የሚገባውን ነገርም የሚወጣውንም ነገር ለመከላከል ነው። አጣርቶ የሚጣራ ነገር ብቻ እንዲገባ። ለዛ ስንተነፍስ ቅድም እንዳልኳችሁ ወደ ውጭ ስንተነፍስ የሚወጣውን አየር check እናደርገዋለን። ይህንን ማድረግ test አደረግነው ማለት ነው።
ይሄኛውስ ልክ እንደዛኛው አንድ ጊዜ ተጠቅመን የምንጥለው ነው?
ይሄኛው እንግዲህ አሁን ላይ አሜሪካኖቹም ጋር ከእጥረቱም ጋር ከምኑም ጋር ተያይዞ የተለያዩ recommendation ኖች እየመጡ ነው። Even ቀጥታ ከበሽተኛው ጋር ግንኙነት ያላቸው ሰራተኞች ራሱ ይሄንን disinfect ካደረግነው በኋላ ድጋሚ እንጠቀሙ የሚሉ recommendation ኖች ሁሉ እየመጡ ነው። እና ይህንን አድርጎ እንግዲህ በማህበረሰብ ውስጥ የሚንቀሳቀሱ ሰዎች ያደርጉ እያልን እንኳን ባይሆንም ግን የሚንቀሳቀሱ ሰዎች አድርገውት ከቆዩ እስከ ሳምንት ድረስ እየተቀየረ፣ ቅድም እንዳልነው ግን በጥንቃቄ እየተቀመጠ ከዛ በኋላ መደረግ ነው ያለበት።
እንዴት ነው መጽዳት ያለበት? ማጠብ ነው ያለብን? አልኮል ነው መርጨት ያለብን?
ምንም እሱኛው እንግዲህ አንደኛው አሁን ላይ እኛም እንደ ተቋም እያደረግን ያለነው ነገር ቀጥታ ለፀሐይ ለሆነ ሰዓት ያህል ለፀሐይ በማጋለጥ፣ አየር ላይ በማንጠልጠል ለሆኑ ሰዓታት ይህንን
ስለዚህ በተፈጥሯዊ መንገድ ቫይረሶቹ እንዲገላቸው ማድረግ።
እንዲገላቸው ለሙቀት ለፀሐይ በማጋለጥ ነው። እንግዲህ ያው ችግር ነው መፍትሄዎችን የሚፈጥረውና በጣም እጥረት አለው። ይሄ ቀላል ነገር አይደለም። ሀገራችን ውስጥ የምናመርተው ነገር አይደለም። ለዛ ከውጭ ነው የሚመጣው። አሁን የምንገምታቸው ቁጥሮችን ታካሚዎች ይመጡብናል ብለን ካሰብን፣ የጤና ባለሙያው ከበሽተኛው ጋር የሚኖረውን contact ስናስበው ለምን ያህል ወራት ይቆያል ስንል እንግዲህ አስፈሪ ነው። ለዛ ካሁኑ የመፍትሄዎችን ከውጭ ሀገር ሌሎቹ ሀገሮች ያለፉበት ነገር ስለሆነ እያሰብን መሄድ አለብን ማለት ነው።
አሁን እንግዲህ የተለያዩ ሀገራትን ስንመለከት ከቤት ማንም ዜጋ ማስክ ሳያደርግ እንዳይወጣ የሚል አስገዳጅ ሕግ ሁሉ እስከ ማውጣት እየደረሱ ነው የሚገኙት። እንደ ቻይና፣ ጃፓን፣ ሆንግ ኮንግ ያሉ ሀገራት አስገዳጅ ሕግ አውጥተዋል። ህንድም በትናንትናው ዕለት ሰምተናል። ዜጎች ከቤት የሚወጡ ከሆነ ያውም አስገዳጅ ነገር ካላቸው ማስክ ማድረግ አለባቸው እያሉ ነው። አንዳንድ የአሜሪካ ግዛቶችና የጀርመንም የሚገኙ ግዛቶች በራሳቸው እየወሰኑ ነው የሚገኙት። እና እኛም ጋር ሙከራዎች አሉ በጨርቅ የሚሰሩና በጨርቁና በዚህኛው መካከል ያለው ልዩነት ምንድን ነው? ሰው መጠቀሙ ካልቀረ እንዴት ነው ሊጠቀም የሚገባው?
እንግዲህ አሁን ላይ ከጨርቅ የሚሰሩት የተረጋገጠ በላቦራቶሪ test ተደርገው አየር የሚያስገቡም የሚያስወጡበትም ደረጃ አልተመዘነም፣ አልተለካም። በዚህ አማካኝነት ይሄኛው የተሻለ ነው ያኛው የምንልበት አይደለም። ግን በራሳችን test የምናደርግባቸው መንገዶች አሉ። ባለፈው እንዳውም አብረን ያየናቸው ቪዲዮዎች ለምሳሌ በ air freshener spray ሲያደርጉበት leak አድርጎ የሚወጡ፣ እሳት ለማጥፋት መሞከር፣ ለምሳሌ ይሄኛው እነዚህ ሁለቱም ማስኮች አድርገን እኔም personally ሞክሬዋለሁ እና እሳት ለኩሰን ለማጥፋት ብንሞክር እነዚህ አያሳልፉትም። ጥንቃቄ በተሞላበት መልኩ እንደዚህ አይነት ነገሮችን መሞከሩ የአቅሙን ለመለካት ይጠቅመናል።
አዎ፣ ግን በየትኛውም ሁኔታ ቢሆን ማስክ ማድረግም የእጅ ጓንት ማድረግም የትኛውንም አልኮልን የሚሆን ሳኒታይዘር መጠቀም ከቤት ባለመውጣት የሚገኘውን የጤና ጥቅም ግን አይተካውም። ስለዚህ ሁሌም ከኮቪድ-19 ቫይረስ ራሳችንን ለመጠበቅ በተቻለ መጠን ቤት እንቆይ፣ ውጭም ስንወጣ ርቀታችንን ጠብቀን እንንቀሳቀስ፣ የእጃችንን በየሰዓቱ መታጠባችንን አንርሳ። እንግዲህ በድጋሚ የምንለው ነው። ዶክተር ናሆም እዚህ መጥተህ ለሰጠህን ማብራሪያ ከልብ ነው የማመሰግነው። ያለን ሰዓት ስለተገባደደ ነው። ሌላ ጊዜ ተገናኝተን በሌሎች ጉዳዮች ላይ ማብራሪያ ሀሳብ ትሰጠናለህ ብዬ ተስፋ አድርጋለሁኝ። እናንተም አብራችሁን ስለቆያችሁ በጣም ነው የምናመሰግነው ተመልካቾቻችን። በወቅታዊ የኮቪድ-19 ጉዳዮች ላይ መረጃ ወደ እናንተ የምናደርስበት የፋና ጤና ሰዓታችን ነው። አብራችሁን ስለቆያችሁ እናመሰግናለን። ሀበኑ የምሳይ ነበርኩኝ። መልካም ውሎ ተመኘሁላችሁ።